ሳይጸልዩ ማደር ይላል። የተራበ ነብር ከሩቅ ተመልክታ ሚዳቆ ጸለየች፣ አውጣኝ አውጣኝ አለች ለፈጠራት ጌታ። ነብሩም ተርቦ ወደ አምላኩ ቀርቦ አንጀቱ ከሆዱ እንደተጣበቀ ሚዳቋን አይቶ ፈቅዶ እንዲሰጠው አምላኩን ጠየቀ። የሁለቱም አምላክ የሁሉም ሰሪ ጸሎታቸውንም ሰማቸው ፈጣሪ። አምላክም በድምፁ ሚዳቋን አላት፣ ሮጠሽ አምልጪ ከበረታ ጠላት። ነብሩንም አለው ሩጥ ተከተላት፣ ምግብ አርገ ብላት። ሚዳቆ ስትሮጥ ከነብር ለማምለጥ ነብሩም ሲከተላት ሆዱን ሊሞላበት ቋጥኙን ስትዘል እግሯ ተስፈንጥሮ ሆዱን ብትረግጠው የተኛው ከርከሮ ከእንቅልፉ ሲነቃ ልክ ሲደነብር ጉሮሮን ያዘው የጸለየው ነብር። አውጣኝ ያለው ወጥቶ አብላኝ ያለው በላ፣ ሳይጸልይ ያደረ ከርከሮ ተበላ ይላል። በዚህ ጊዜ የሚወለዱ ህፃናቶች ናቸው ይህንን መልእክት አስተላልፍልኝ ያሉት። የብላቴናው ጩኸት ይላል። ንጹሕ ወረቀት ነኝ የጸዳ ሰሌዳ፣ ታናሽ መጻተኛ በምድር እንግዳ። እንዲህ በል ስትሉኝ ያንን ላስተጋባ፣ ስድብ ተምሬያለሁ ስወጣ ስገባ። በውል ሳትጸልዩ መልካምና ክፉ በጮርቃ ሕሊና ያኔ ስትጽፉ፣ አበጃ አላችሁ ቆሜ ስሰድባችሁ፣ ስድብና እርግማን ክፉ ክፉ ወሬ ከናንተ አውቄ ከናንተው ተምሬ የተጻፈብኝን መናገር ስጀምር ይገርማል አላችሁ ሆነባችሁ ታምር። ንግግሬን ስሙ ቃሌን አስተውሉ፣ የልቤን ልናገር ልጅ ነው አትበሉ። የነገን ጎዳና ሕይወቴን አታጥፉ፣ በሕሊናዬ ላይ መልካም መልካም እንጂ ክፉን አትጻፉ እባካችሁ ይላል ብላቴናው ማለት ነው።